የኢፌዴሪ መከላከያ ሚኒስቴር ዋና መስሪያ ቤት የተንጣለለ የአረንጓዴ ግቢን በማካተት በ13,000 ካሬ ላይ ያረፈ ባለ አምስት ወለል ህንፃን ያቀፈ ዘመናዊ ግቢ ነው። ህንፃው ባለ አምስት ወለል ሲሆን ከ700 በላይ ቢሮዎችና ዘመናዊ የICT እና የምርምር ማዕከላትን ይዟል። ዋና መስሪያ ቤቱ ከተጀመረ 9 ዓመታትን አስቆጥሯል። ከ3 ዓመታት በፊት በመከላከያ ሚኒስቴር የተደረገውን ሪፎርም ተከትሎ በልዩ ሁኔታ ህንፃው በአጭር ጊዜ እንዲጠናቀቅ መደረጉም የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድን ጨምሮ በርካታ እንግዶችና የመንግስት ከፍተኛ የስራ ኃላፊዎች በታደሙበት የህንፃው ምረቃ በተከናወነበት ወቅት ተገልጿል። አዲሱ የኢፌዴሪ መከላከያ ሚኒስቴር ዋና መስሪያ ቤት ግንባታ ኢትዮጵያን የሚመጥን ተቋም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸውታል።
ባለንበት በመከላከያ ዋናው መስሪያ ቤት የተገነባው ግንባታ ኢትዮጵያን የሚመጥን ጥራቱም ስፋቱም ልኩም እንዲሆን ተደርጎ የተሰራ ሲሆን ይህ ስራ አሁን ባለበት ደረጃ እንዲደርስ በርካታ ሰዎች የተለየ ሚና የነበራቸው ሲሆን በዲዛይን፣ በግንባታ እንዲሁም ወጣቶች ግቢውን በማስዋብ አመርቂ ስራ ስለሰሩ ከሁሉ በላይ የቀድሞውን የመከላከያ ሚኒስቴር ዶክተር ቀነአንና የቀድሞውን የመከላከያ ሚኒስትር ዴኤታ አቶ ጌታቸውን አብዝቼ ላመሰግን እወዳለሁ።
በሀገራዊ ወቅታዊ ጉዳይ ማብራሪያ ያከሉት ጠቅላይ ሚኒስትሩም ለኢትዮጵያ ክብርና አሸናፊነት ሲባል የተሸነፉና በእስር ላይ የነበሩ ግለሰቦች ክስ እንዲቋረጥ መደረጉን ተናግረዋል። ይህም ኢትዮጵያን በጸና አለት ላይ ለማጽናት ለሀገር ክብርና አሸናፊነት የተላለፈ ውሳኔ ብለውታል።
ይህ ውሳኔ የተወሰነው ኢትዮጵያን በጠንካራ አለት ላይ ለማኖር ነው። ጠላቶቿን ለመቀነስ ነው። ጉልበት ለመሰብሰብ ነው። ያልገባውና የሚከተል ማህበረሰብ ካለ አይኑን ገልጦ ማየትና ከጥፋት ጎዳና እንዲመለስ ለማድረግ ነው። ሌላም በርካታ ምክንያቶች አሉት። ነገር ግን ትናንት ክስ አቋርጠን ከእስር ቤት እንዲፈቱ ያደረግናቸው ግለሰቦች ሁሉም በሚባል ደረጃ የመንግስት ስልጣን ይዘው በዚህ ሁኔታ ውስጥ የተሳተፉ፣ በቀጥታ የሚወስኑ፣ በቀጥታ የሚያዙ አይደሉም።
ኢትዮጵያ ከውስጥም ከውጭም የተቃጣባትን ጦርነት ያሸነፈችው የዘመነ መሳሪያ በመታጠቋ ሳይሆን የዳበረ ልብ ባላቸው ልጆቿ ነውም ብለዋል ጠቅላይ ሚኒስትሩም። የበለጸገችና የሁላችንንም ኢትዮጵያ ለመገንባት አንድነታችንን ማጠናከር አለብን ሲሉ ጠቅላይ ሚኒስትሩ ጥሪ አስተላልፈዋል።
አሁንም ለኢትዮጵያ አንድነትና ሰላም ወደ ላይ ማንጋጠጥና ፈጣሪያችሁን መማፀን አታቋርጡ። ሁለተኛ፣ ወጣቱ በተለይም የሀገር መከላከያ ሚኒስቴርና በየክልል ያሉ ልዩ ኃይሎች ክንዳቸውን ማበርታትና መናበብ እንዳያቋርጡ። ሶስተኛ፣ ከሁሉ በላይ የድላችን ምስጢር አንድነት መጠበቃችን ነውና አንድ መሆን፣ መደመር፣ በጋራ መቆም ለዘላቂ ድል ስለሚያበቃን ኢትዮጵያውያን ሆይ ኢትዮጵያን መታደግ የምትሹ ከሆነ አሁንም በመደመር አንድ መሆንን አበክራችሁ ፈልጉ።
በዕለቱ ጀብድና ጀግንነት ላከናወኑ የሰራዊቱ አባላትና አመራሮች የጀግንነት ሽልማትም ተበርክቶላቸዋል።